በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ድርብርብ በዓል ነው። የእመቤታችንም የልደቷ የምናከብርበት ነው። ጸሎቷ በረከቷ ከኛ ጋር ይሁን። መንፈስ ቅዱስ ለእመቤታችንም ለቅዱሳኑ ፍቅር እንዲኖረን ጸጋውን ይስጠን። ለዳግም ትንሣኤው ዛሬ በዓል ነው። እንኳን አደረሳችሁ። ስለዚህ ዛሬ እንድንማማር ያሰብኩት በዳግም ትንሣኤ ዙሪያ ነው። እንደምታውቁት ሁላችንም ዳግም ትንሣኤ እናውቃለን። ቅድም ቀሲስ እንደነገሩ ሁለተኛ ጊዜ ጌታችን ተነስቶ ሳይሆን ለሁለተኛ ጊዜ ጌታችን ለሐዋርያት ሲገለጥ እንደሆነ ተነጋግረናል። ቶማስ የሚባለው ሐዋርያ ለመጀመሪያ ጊዜ ለደቀ መዛሙርቱ ጌታችን ሲገለጥ ቶማስ በመካከላቸው አልተገኘም ነበር እና በዛ ምክንያት ጌታችን ኢየሱስ ክርስቶስ ለሐዋርያት ለቶማስ ሲል ለሐዋርያት ለሁለተኛ ጊዜ ተገልጧል እና በዛ ዙሪያ ነው የምንነጋገረው። ቶማስ ጌታችን ሲነሳ ቶማስ በዛ ባይኖርም 10ሩ ሌሎቹ ደቀ መዛሙርት ይሁዳን ቀንሰን ነበሩ፣ አይተዋል። እና ሲመጣ 10ሩ ደቀ መዛሙርት ነግረውታል፣ ጌታን አይተነዋል ብለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 25 ላይ ምን ይላል? ጌታን አይተነዋል አሉት ይላል። እና 10 ሰው ከነት ስንት ምስክርነት ነው? ሶስት የሚያሰቡ ምስክሮች እያሉ ቶማስ ማመን ነበረበት። አንዳንድ አባቶችም እመቤታችን ሁሉ ነግረዋለች። ምክንያቱም ጌታችን 8 ቀን ቆይቶ ነው የመጣው እና ለምን 8 ቀን ቆየ ስንል ከሁሉም ደቀ መዛሙርት ካዩት ሁሉ እንዲሰማ እንደሆነ የሚናገሩ አባቶች አሉ። እና ደግሞ የበለጠ እንዲፈልግ፣ የበለጠ እንዲጓጓ፣ እንዲጠማ እንደሆነ የሚናገሩ አባቶች አሉ። እና ያዩት ነግረውታል። እመቤታችንም ነግረዋለች፣ ልጄ ተነስቷል ብላ። ደቀ መዛሙርቱም 10 ደቀ መዛሙርቱም ነግረውታል። ብዙ ታምራትን ሲያደርግ ቶማስ በዚያ ነበር። አልዓዛርን ሲያስነሳ ቶማስ በዚያ ነበር። ዕውሩን ሲያበራ ቶማስ በዚያ ነበር። በውሃ ላይ ሲራመድ ቶማስ በዚያ ነበር። እና በደንብ ቢያስብበት ያለው ነገር በሙሉ ጌታ ተነስቷል ነው የሚል። እሱ ባያይ እንደሰማው ከሆነ እንዳየው ከሆነ ጌታ መነሳቱ እርግጥ ነበር። ነገር ግን ለማመን ከባድ ስለሆነ አንድ ሰው ሞቶ በራሱ ኃይል ተነሳ የሚባለው አንድ ጊዜ ብቻ ብቻ ያደረገው ስለሆነ ያንን ለማመን ካላየው ከበደው። ሳይ አምናለሁ። ምንድነው እንደውም ያለው? የችንካሩ ምልክት በእጆቼ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄን በጎኑ ካላገባው አላምንም አላቸው። ስለዚህ ቶማስ ተጠራጣሪ ነው ማለት ነው፣ ተጠራጥሯል። እዚህ ጋር በጣም ትልቅ ልንረዳው የሚገባው ነገር ምንድን ነው ካላችሁ፣ በኋላ ወረድ ብለን ስናነበው ጌታችን ቶማስ ስለተጠራጠረ ቀጥቶታል። ምንድን ነው ያደረገው ጌታችን?
ወርዶ ወደ እሱ ለእርሱ ብሎ ያላመንክ አትሁን፣ ናና በለኛ ንካኝ፣ ተነስቻለሁ ብሎ እንዲያምን ሲያደርገው እናየዋለን ጌታችን። እና ለምን ሲባል እውነተኞች ተጠራጣሪዎች አሉ። እውነተኞች ተጠራጣሪዎች፣ ውሸተኞች አማኞች ደግሞ አሉ። ውሸተኞች ግን አማኞች፣ እውነተኞች ግን ምን ተጠራጣሪዎች። እግዚአብሔር የቱን የሚወድ ይመስላችኋል? እውነተኛ ተጠራጣሪ ይሻላል ከውሸተኛ አማኝ። ውሸተኛ አማኝ ማለት ያምናል ማለት አምናለሁ ይላል፣ ይመላለሳል፣ ግን እንደ እምነቱ አይደለም። ስለዚህ ድርጊቱ እምነቱን አያሳይም። ውሸተኛ አማኝ እንደዚህ ነው። ምን ማለት ነው? አሁን አንድ ሰው እጄን እሳት ውስጥ ከከተትኩ ያቃጥለኛል ብሎ ካመነ እጁን እሳት ውስጥ ይከታል? ካመነ አይከትም አይደል? ግን ካላመነ ሊከት ይችላል። እንደ ሕፃን ልጅ ስለማያውቅ ሊከት ይችላል። ይሄ ምግብ ብበላው ይገድለኛል ብሎ ካመነ ምግቡን ይበላል? አይበላም። ለምን? እምነቱና ድርጊቱ አንድ ይሆናል። እኛ በክርስቶስ አመንን ካልን ወንጌልን ማድረግ አለብን። በክርስቶስ አመንን ብለን ወንጌልን የማናደርግ ከሆነ ምግቡ መርዝ ነው ብሎ እንደመብላት ነው። አምነን ማለት ነው። እንዴት ይሆናል አይደል? ካልበላው አልድንም ካለን ካመንን እንበላለን። ከእኔ ጋር ናችሁ? ስለዚህ እውነተኛ አማኝ እምነቱና ድርጊቱ አብሮ ይሄዳል። ውሸተኛ አማኝ ደግሞ አምናለሁ ይላል፣ ግን አያምንም። ወይ ወላጆቹ ስላመኑ፣ ወይ ሰው ሁሉ ስላመነ፣ ወይ ካላመነ ስለሚያሳፍር ሊሆን ይችላል የሚያምነው እንጂ አምናለሁ ይላል፣ ግን ምን አይልም፣ አያምንም። ቶማስ ግን ይጠራጠራል፣ ግን እውነተኛ ነው፣ ራሱን አይዋሽም። አንዳንድ ሰዎች ምን ይላሉ? በተለይ በዚህ ዓለም ስንኖር፣ በተለይ በዚህ ዘመን ሁሉ ነገር ምን እንፈልጋለን? እኛ evidence እንፈልጋለን፣ research እንፈልጋለን፣ ሳይንስ በሳይንስ እንዲረጋገጥልን እንፈልጋለን። እና በዛ ምክንያት አንዳንድ ሰዎች እንዴት ጌታ በድንግልና ተወለደ ትላላችሁ ይላሉ። ታይቶ ተሰምቶ የማይታወቅ ከተፈጥሮ ሕግ ውጪ የሆነን ነገር እንዴት በድንግልና ተነስቶ ትላላችሁ የሚሉ አሉ። እንዴት ሰው ሞቶ ይነሳል? ይሄ ለማመን አይከብዳችሁም ወይ የሚሉ አሉ። ግን እነዚህ ሰዎች እውነተኞች ተጠራጣሪዎች ሊሆኑ ይችላሉ። ምን ብሏቸው? ማመን ከብዷቸው። እግዚአብሔር እውነተኞች ተጠራጣሪዎች ከሆኑ እውነትን ይፈልጋሉ፣ ግን እርግጠኛ ካልሆኑ ምን ያደርጋቸዋል? የቀን ነገር ነው እንጂ ይገልጥላቸዋል። እውነትን ይገልጥላቸዋል። ምክንያቱም እውነትን ይፈልጋሉ፣ ግን ማመን ከብዷቸዋል። ስለዚህ መጠራጠር ክፉ ነው ብላችሁ አታስቡ። እውነትን ብቻ ፈልጉ። ሰው የሚጠራጠረው ላለማመን ከሆነ እሱ ችግር ነው። ግን የሚጠራጠረው ለማመን ከሆነ እሱ የቶማስ አይነት እምነት ይሆናል ማለት ነው። የቶማስ አይነት ጥርጣሬ ይሆናል ማለት ነው። እና ጌታ ሳታምን አትቅር፣ ናና እይ ሲለው እናገኘዋለን። እና አንዳንድ ጊዜ አንዳንድ ሰዎች ሲጠራጠሩ አትፍረዱባቸው። እውነተኞች ሆነው ሊሆን ይችላል። ከበደኝ ማመን ሊሉ ይችላል። እንዴት ይሄ ይሆናል ሊሉ ይችላል።
ሊሉ ይችላሉ። እና በውሸት ከማመን በእውነት መጠራጠር ይሻላል። እራሳችንን ከምንዋሽ፣ ሰው ይሰድበኛል ብለን ከምንዋሽ በእውነት መጠራጠር ይሻላል። እኔ ይሄ ነገር አልመሰለኝም ማለት ይሻላል። ከዛ ወደ እግዚአብሔር መጠየቅ፣ ግለጥልኝ፣ አሳይ፣ ከበደኝ፣ እምነቴን እርዳው፣ አምናለው ማለት ይሻላል። እውነተኞችን እግዚአብሔር ስለሚወዳቸው ማለት ነው። እና በሚጠራጠሩ ሰዎች ላይ እንዳንፈርድ የቶማስ ምሳሌ ተሰጥቶናል ማለት ነው። የቶማስ ምሳሌ ተሰጥቶናል ማለት ነው። ስለዚህ የሚጠራጠሩ ሰዎችን እንዳናዝንላቸው ያስፈልጋል። ጌታም ደግሞ እንደኛ የሚፈርድባቸው ሳይሆን ሊገልጥላቸው፣ ሊያሳያቸው፣ ሊያበራላቸው ነው ሐሳቡ። እውነተኞች ከሆኑ ለቶማስ እንዳደረገለት። የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 ላይ ምን ይላል? ከ8 ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ ይላል። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። ስለዚህ ጌታችን መጣ። ቶማስ መኖሩን አረጋግጦ መጣ። ደጅ በተዘጋበት፣ በር በተዘጋበት ገባ እና ሰላም ለእናንተ ይሁን አላቸው። ደጅ በተዘጋበት መነሳቱ ይሄ ማነው? ደጆች ተዘግተው ሳሉ ጌታ መግባቱ አዲሱ የለበሰውን የሰውነቱን ባህሪ የሚያሳይ ነው። አዲሱ ሰውነቱ ከሞት የተነሳው ዛሬ የሚበሰብሰውን አይነት አይደለም። የማይበሰብስ ለዘላለም የሚኖር ስጋዊ ፍላጎት እንደምናውቀው ማለት ነው። የመብል ወይም ደግሞ የግንኙነት ወንድ ለሴት ሴት ለወንድ የሚለው ያ ፍላጎት የሌለበት የከበረ ሰማያዊ መንፈሳዊ አካል ነው የተነሳበት። እና በዛ ምክንያት በር ክፈቱልኝ ሳይል እዛ ባሉበት ሲገኝ እናገኘዋለን። ሲገኝ እናገኘዋለን። ለነገሩ ጌታችን አምላክ ስለሆነ ከእንደዚህ አይነት የሚደንቅ ነገሮችን ከመሞቱ በፊት እንኳ ሲያደርግ ነበረ። ለምሳሌ በውሃ ላይ ብሏል፣ ተራምዷል። ከትንሣኤ በፊት ነው። ከተፈጥሮ ሕግ ውጪ ነው። ስለዚህ ይሄ ለጌታ የሚደንቅ ነገር አይደለም። ግን ይህን ጸጋ ጌታ ማድረግ ለራሱ ማድረግ ብቻ ሳይሆን ሌላም ሰው እንዲያደርግ የማስቻል ኃይል አለው እና እሱ እንደተነሳ እኛም በዛ በአዲስ አካል እንነሳለን። የእርሱ አይነት ሰውነት ይኖረናል ማለት ነው። ስለዚህ ከአሮጌው አካላችን ወደ አፈር ከሚገባው አካላችን አዲስ አካል ይነሳል ማለት ነው። ያኛው ይበሰብሳል፣ አዲስ አካል ደግሞ ይመጣል። ቅዱስ ጳውሎስ በመዝራት ይመስለዋል። እናንተ ዘር ስትዘሩ የሚመጣው አካል ምን አይነት አካል ነው? አዲስ አካል ነው። ያኛው ምን ይላል? ይበሰብስና አዲስ አካል፣ አዲስ ዛፍ፣ አዲስ ተክል ይሆናል። ልክ እንደዚሁ ይዘራል። እንደገና በሚበሰብሰው ሰውነታችን ይዘራል፣ የማይበሰብሰው ሰውነታችን ይነሳል ማለት ነው። እና ጌታችንም እንደዚሁ ሲነሳ እናገኘዋለን። ከዛ ምንድን ነው ያላቸው? ሰላም ለእናንተ ይሁን አለ። ሰላም ለእናንተ ይሁን። ጌታ ሲናገር ይሆናል። ሰላም ለእናንተ ይሁን ሲል ለሚያዳምጠው ሰው ሁሉ ምን ይሆንለታል? ሰላም ይሆንለታል። ውስጣዊው ሰላም ማለት ነው። እሱን ያየው እና ሰላም ለእናንተ ይሁን ሲል የመለኮት የእግዚአብሔር ቃል ስለሆነ ዝም ብሎ የሚነገር ብቻ ሳይሆን ምንም የሚያደርግ ኃይል ያለው ቃል ነው። ሰላም ለእናንተ ይሁን ይበላል። ሰላም ለእናንተ ይሁን ይበላል። ልክ እንደዚሁ ለሴቶቹ ደግሞ በማቴዎስ ወንጌል ላይ ደስ ይበላችሁ ሲላቸው እናገኛለን። እና አንዳንድ አባቶች ሴቶቹ ሲያለቅሱ ስለነበረ፣ አዝነው ስለነበረ፣ እንባቸውን አፍስሰው ስለነበረ ጌታችን ሲገለጥላቸው ሰላም ለእናንተ ይሁን ሳይሆን ያላቸው ምንድን ነበረ? ደስ ይበላችሁ ነበር ያላቸው። ልክ እንደዚሁ ደስ ይበላችሁ ሲል በውስጣቸው የሚፈልቅ ምን አለ? ደስታ አለ፣ እረፍት አለ። ምክንያቱም የሱ ኃይል የሱ ቃል ምን ስላለው አብሮት የማድረግ ኃይል ስላለው። ልክ እንደዚሁ ደግሞ ሐዋርያትን ደግሞ ሰላም ለእናንተ ይሁን ያለበት ምክንያት ተጨንቀዋል። ምክንያቱም ጌታቸው ተገድሏል፣ ተደብቀዋል፣ ካሁን ካሁን ይገሉናል ብለው ያስባሉ። ደግሞ ሄደው የተሰቀለውን ክርስቶስ ለዓለም ሁሉ ምን ይላሉ? ይሰብካሉ። ስለዚህ ለሐዋርያት ምን አላቸው? ሰላም ለእናንተ ይሁን አላቸው። እና የጌታን ሰላም አገኙ ማለት ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ምን ይላል? ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ይላል። ይሄ ብዙ ጊዜ ከዚህ ተነጋግረነዋል። ጌታ የሚሰጠው ሰላም በጦርነት መካከል ያለ ውስጣዊ ሰላም፣ በእስር ቤት ቁጭ ብለን ያለ ውስጣዊ ሰላም፣ በሕይወታችን ምንም ነገር ቢገጥመን በጌታ ደስታም አለን፣ ምንም አለን፣ ሰላም አለን። ሁኔታ የሚለዋውጠው አይደለም። ከውስጥ የሆነ ከመንፈስ ቅዱስ የሆነ ደስታና ሰላም ከክርስቶስ ጋር አለ ማለት ነው። እና እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። አሁን እዚህ ሀገር ሰላም አለ ብንል ጦርነት ስለሌለ ነው። በዓለም ትርጉም ሰላም ማለት ጦርነት የለም ማለት ነው። Depression ግን ሊኖር ይችላል። ሰላም ሐዘን ግን ሊኖር ይችላል። ስቃይ ግን ሊኖር ይችላል። ውስጣዊ ስቃይ፣ እስራት፣ በሰይጣን መታሰር ግን አለ። ዓለም ግን በዓለም ቤት ግን ሰላም ነው። አሁን አሜሪካ ውስጥ ሰላም አለ እንላለን፣ ግን ሰላም አለ?
የጌታ አይነት ሰላም አለ። ስለዚህ ጌታ የሚሰጠው ሰላም ዓለም ከሚሰጠው ሰላም ይለያል እና ሰላም ለእናንተ ይሁን ብሎናል ማለት ነው። እና በቅዳሴያችንም ስንመጣ ካህን ሁል ጊዜ ሰላም ለእናንተ ይሁን ብሎ ጌታን ወክለው አባቶቻችን ሰላም ለእናንተ ይሁን ይላሉ ማለት ነው። ሌላው ልናገር የምፈልገው ነገር ምንድን ነው? ጌታችን የተገለጠው ለማ ብቻ ብሎ ነው? ምክንያቱም ሐዋርያት ተገልጠው already ተገልጦላቸዋል። ለማ ብቻ ብሎ ነው? ለቶማስ ብቻ ብሎ ነው። ልክ ሰላም ለእናንተ ይሁን ካላቸው በኋላ ከዚያም በኋላ ይላል ቶማስን ጣትህን ወደዚህ አምጣና ብሎ ንካኝ ሲለው እናገኛለን። ዓላማው እሱ ነው፣ የቶማስ ጉዳይ። እኛ እያንዳንዳችን ግድ እንደምንለው ምን ይላል ያሳያል። በጣም የሚደንቅ ነው። ያ በዛ ሁሉ ክብር በዛ ሁሉ ግርማ የሰማይና የምድር ንጉሥ ሆኖ አንዲት ነፍስ ግን ታመጣዋለች ወደ እሷ፣ ለእሷ ሲል ይመጣል። ልክ እንደዚሁ ለቶማስ ሲል መጣ ማለት ነው። ለአንዲት ነፍስ ራሱን ዝቅ አደረገ። ቶማስንም እንዲያየው እንዲነካው አለ። እዚህ ጋር አባቶቻችን የሚመልሱት ጥያቄ አለ። ጌታችን ኢየሱስ ክርስቶስ እጁ ላይ ምንድን ነበረ ሲነሳ? ችንካር ነበረ። የጎኑ ደግሞ ተወግቶ ነበረ፣ ይታያል፣ ይነካል። ግን በአዲስ አካል ነው የተነሳው ብለናል። እንዴት ያ ችንካሩ ቀረ? እንዴት ያ ጎኑ የተወጋው ቀረ ብለን ልንጠይቅ እንችላለን። ይሄ ፈቃዱ ሆኖ ነው ይላሉ አባቶቻችን። ችንካሩ እንዲቀር፣ ጎኑ ላይ የተወጋው እንዲቀር በአዲሱ ሰውነቱ ላይ ያንን ፈልጎታል። ምክንያቱም አንድ ያላመኑት እንዲያምኑ ያደርግበታል፣ እንደ ቶማስ ያሉትን ማለት ነው። መጽሐፉ ደግሞ የወጉትም ምን ይሉታል ይላል፣ ያዩታል ይላል። የወጉትም ያዩታል። ሶስተኛ ደግሞ እሱ ለኛ ያለው የፍቅሩ ምልክት ስለሆነ አስቀመጠ። ለኛ ያለው የፍቅሩ ምልክት ስለሆነ እንዲሁም ቅዱስ አውግስጢኖስ ምን ይላል? ሰማዕታት እንኳ ሰማዕታት እንግዲህ ቅዱስ አውግስጢኖስ ሐሳብ ነው። ያ የተገደሉበት የሰይፉ ምልክት በሚነሱበት ጊዜ ሊኖር ይችላል ይለናል። ምክንያቱም ያ ለክርስቶስ ያሳዩት ምንድን ነው? ፍቅር ነው። በክርስቶስ ላይ ያሳዩት ምንድን ነው? እምነት ነው። ያ ክብራቸው ነው። ስለዚህ በሚነሱበት ጊዜ ሰማዕትነታቸውን እንዲታወቅ ያ ምልክት ይኖርባቸዋል እና ያንን እያዩ ሁል ጊዜ ደስ ይላቸዋል። ለጌታዬ ምን ብያለሁ? ታርጃለሁ። ያን ፍቅራቸውን ገልጠዋል። ስለዚህ ጌታችንም እንደዚሁ ሲመጣም ራሱ እዛ ጋር እንደምናየው ችንካሩ አለ። ፍቅሩ የፍቅሩ ምልክት ስለሆነ እና አባቶቻችን ያንን ያስረዱናል ማለት ነው። ልክ ቶማስ ካየ በኋላ፣ ከነካ አይልም፣ ግን አየ ማለት ነካ ማለት ነው የሚሉ አሉ። አይ አይታወቅም የሚሉ አሉ። በዚህም በዚያም ጌታን ካየ በኋላ፣ ሰላሙ ከደረሰው በኋላ ምንድን ነው ያለው? ቶማስም ይላል ጌታዬ አምላኬም ብሎ መለሰለት ይላል። ተጠራጥሮ፣ እውነተኛ ተጠራጣሪ ሲያምን በጣም ነው የሚያምነው፣ እጅግ ነው የሚያምነው። እና ብዙዎቻችንን ከኋላ መጥቶ ከፊት ይሆናል፣ እውነተኛ ስለሆነ ማለት ነው። እግዚአብሔር ሲያሳየው ያ የጠየቀው ጥያቄ ስለተመለሰለት እምነቱ ምን ይሆናል? ጠንካራ ይሆናል። ማንም ያላለውን ነው ቶማስ የተናገረው። አምላኬ ጌታዬ፣ ፍጹም ሰው ነህ፣ ፍጹም አምላክ ነህ። ከዚህ በፊት እንደዚህ አይነት ነገር የተናገረው ቅዱስ ጴጥሮስ ነበር። አንተ የሕያው የእግዚአብሔር ልጅ ነህ ብሎ። ቅዱስ ቶማስ ደግሞ አሁን አንተ አምላክ ነህ ብሎ ሲመሰክር እናገኘዋለን። እግዚአብሔርነቱን ሲመሰክር እናገኘዋለን። ከሐዋርያት ቀድሞ ሲናገር እናየዋለን። ከኋላ ተጠራጣሪ ነበር። ደግሞ ሲመጣ ማንም ያላለውን አምላኬ ጌታዬ ብሎ ሲናገር እናገኘዋለን። እና እውነተኞች ተጠራጣሪዎች ሲያምኑ ያምናሉ፣ ያልፉናል። እንደ አባት የሚሉት ነገር አለ። በሕይወታችን ብዙዎቻችን እንደዚህ አይነት የትንሣኤውን ነገር ተሞክሮ የምናገኝበት ጊዜ ይኖራል። Experience የምናደርግበት። አንድ አባት እንዲያውም ምንድን ነው የሚሉት? ሰው ያለውን ብቻ ሳይሆን፣ ያነበብነው ብቻ ሳይሆን፣ እኛ ራሳችን ከክርስቶስ ጋር ያለን ነገር ያስፈልገናል እና ያ እንደዛ አይነት encounter ያለው፣ እንደዛ አይነት የተነሳውን ክርስቶስን ያየ ወይ የቀመሰ ሰው ሕይወቱ ይለወጣል። ሕይወቱ በጣም ነው የሚለወጠው። ምሳሌ ቅዱስ ጳውሎስ ክርስቲያኖችን እያሰደደ ነበረ። በመንገድ ላይ የተነሳውን ማን አገኘ? ክርስቶስን አገኘ አይደል? ፍጹም አዲስ ሰው። ክርስቶስን ክርስቲያንን የሚያሳድደው የአሕዛብ ሐዋርያ ሆኖ ለዓለም ሁሉ ምን ሆነ? ብርሃን ሆነ። ክርስቶስን ጋራ ሰው ሲገናኝ አንዲት ቅጽበት ልትሆን ትችላለች፣ አንዲት ጊዜ ሊሆን ትችላለች። ይለወጣል፣ ወዲያው ይለወጣል። የሰው መለወጡ የትንሣኤ evidence ነው፣ ምስክርነት፣ ማረጋገጫ ነው። ምክንያቱም ክርስቶስ ከተነሳበት ቀን ጀምሮ እስከ ዛሬ ድረስ የሰው እንደዚህ ለውጥ ሲያገኝ እናገኘዋለን። ሰው ሲለወጥ ከቅዱስ ጳውሎስ ጀምሮ፣ ከቶማስ ጀምሮ፣ ከሐዋርያት ጀምሮ፣ ካመኑበት ጀምሮ በቃ ፍጹም ለውጥ ያገኛል። ያ ለውጥ የሚመጣው ለምንድን ነው? ክርስቶስ የተነሳው ክርስቶስ ጋር ተገናኝተው እስከ ዛሬ ድረስ አለ። ይሄ እስከ ዛሬ ድረስ አለ። በዘመናት አሁን ለምሳሌ ቅዱስ እንጦንስን ልናነሳ እንችላለን።
ያለውን ነገር ሁሉ ሽጦ ገዳም የሚባል ነገር በሌለበት ዘመን ወደ በረሃ ሲሄድ የመነኮሳት አባቶች ሊሆኑ ምን አይነት የህይወት ለውጥ ነው! ሀብታም ነበረ። ከቤተሰቦቹ ብዙ ገንዘብ ወርሶ ነበረ። ሁሉን ትቶ ወደ በረሃ መሄድ ምን ይባላል? የተነሳውን ክርስቶስ ጋር ምን ብሏል? ተገናኝቷል። ሙሴ ጸሊምን ልናየው እንችላለን። ወንበዴ የነበረ፣ ገዳይ የነበረ፣ ርኅራሄ የሌለው ፍጹም ተለውጦ መናኝ ሲሆን እናገኘዋለን። ከሴቶች ደግሞ ቅድስት ማርያም ግብፃዊት ዘማዊ ብቻ አይደለችም። ወንዶችን እያሳደደች ዝሙት ለማሰራት የምትሮጥ ነበረች። አንድ ቀን ቤተክርስቲያን ሄዳ ሕይወቷ በሙሉ ተለወጠ፣ ተገናኘች። እነዚህ የሕይወት ለውጦች የምናያቸው የማን የተነሳው የክርስቶስ ምንድን ነው? ምስክርነት። ከየት ይመጣል ይሆን? በዘመናችን አንድ አውስትራሊያዊ ፕሮፌሰር ነበሩ። Atheist ነው። የቶማስ ባህሪ ያለበት እውነተኛ ነው እና ፕሮፌሰር እና ምንድን ነው የሚለው ሰውየው? ክርስቲያኖች ቤተክርስቲያን ይሄዳሉ። ቤተክርስቲያን ከሚሄዱ ሰዎች አንዳንድ በጣም ጥሩ ሰዎች አሉ፣ ደግሞ በጣም ክፉ ሰዎች አሉ። በጣም ክፉ ሰዎች፣ ግብዞች። ደግሞ ቤተክርስቲያን የማይሄዱ ሰዎች አሉ። ቤተክርስቲያን ከማይሄዱ ሰዎች በጣም ጥሩ ሰዎች አሉ፣ ደግሞ ግብዞች አሉ። ምንድነው ታዲያ ለውጡ ቤተክርስቲያን መሄድ ብሎ ቤተክርስቲያን መሄድ አላስፈላጊ ነው ብሎ ደመደመ። ሰውየው ውሸተኛ ነው። በዓለም ውስጥ በክርስትና ስም የተደረገውን ብዙ ክፋት ተመለከተ እና በዛ ምክንያት ይሄ ቤተክርስቲያን የምትሉት ነገር ይህ ከክፉ ነው እንጂ እንዴት ጥሩ የሆነ ሃይማኖት እንደዚህ አይነት ክፉ ነገር ያደርጋል ብሎ ክርስትና የሚባለውን ነገር አይወድም። አላማኝ atheist ሆኖ የነ ማርክስ የነ ሌኒንስን ፍልስፍና ተሸክሞ ለ40 ዓመት ተመላለሰ። ይሄ ሰው 40 ዓመቱ ሲሆን እናቱ ሞተች። አምላክ የለውም፣ እግዚአብሔር የለውም፣ አባት የለውም፣ ሚስት የለውም፣ ልጅ የለውም። አንድ ነገር ያለው ማን ናት? እናቱ ናት። እናቱ ስትሞት ሰውየው shake አደረገ። ሰውየው የሚሆነው ጠፋው። ልቡ በቃ እሷ ላይ ነበር የነበረው። እኔ የመጣሁት ከእሷ ነው ነበር የሚለው እና እሷ ስትሞት ከዛ ሐዘን መውጣት፣ ምክንያቱም እግዚአብሔር አባታችን እግዚአብሔር እናታችን እንደምንል እኛ እመቤታችን እንደምንል እኛ የለውም እሱ። ከዛ እንደዚህ shake አድርጎ እያለቀሰ ሲያቅተው ተመልሼ ወደዛ ወደ ሞተችበት ሆስፒታል ልመለስ ብሎ ሲሄድ እሷ የሞተችበት ክፍል አሁን ስለተያዘ library ሂድና ተቀመጥ ይሉታል። Library ቁጭ ብሎ ሲቀመጥ መጽሐፍ ያነባል።
መጽሐፍ ሲያነብ የሆነ የካቶሊክ መጽሐፍ ነበር እና መጽሐፍ ውስጥ እንደዚህ ልክ የእሱ ታሪክ እናቱ ሞታ ሐዘን ይዞት አላማኝ ማያምን በእግዚአብሔር ማያምን የነበረ ሰው ከዚህ ጨለማ ከዚህ ስቃይ ከዚህ ሐዘን የወጣው ገዳም ውስጥ እንደሆነ ሰውየው ጽፎ ያንን ታሪክ ያነባል። ከሰራ ምን ችግር አለ? ከአሁን ካለሁበት ገዳም ይሻለኛል ብሎ ገዳም መደወል ጀመረ። ካቶሊኮቹ ጋር ሲደውል አንተ ክርስቲያን ነህ? ኧረ እኔ ክርስቲያን አይደለሁም። የንስሐ አባት አለ? ኧረ በል ብለው ዘጉበት። በእግዚአብሔር የማያምን ሰው እንዴት ነው እኛ ገዳም የምንቀበለው ነው? ኦርቶዶክስ ጋር ደወለ። ሌላ ሲደውል ናና እያሉት፣ ናና እያሉት። ታሪኩን ላሳጥረውና ኦርቶዶክሱ ገዳም ሄዶ ወደ ቤተክርስቲያኑ ሲገባ እኛ አሁን ውጪ እመቤታችን ስዕል አለ አይደል? የእነሱ አይነት ስዕል ሲያይ የሚገባው ሰው በሙሉ እየሰገደ ነው የሚያልፍ፣ እየሰገደ ነው የሚያልፍ፣ እየሰገደ ነው የሚያልፍ። እና ሰውየው ገባ። ሁሉም ሰው ሲሰግድ አይቶ ያው ይሄ የሚደረግ ነገር ነው ብሎ ሊሰግድ ጀመረ ማለት ነው። እና እኔ ሰግጄ አላውቅም ነበር አለ። እና እንደዚህ ትልቅ ሰው መሬት ላይ ወርዶ እንደዚህ አይነት ነገር ነው አላውቅም። እና በጣም ይሄ ትዕቢቱ ተነካ። ግን ያው ሁሉም እያደረገው ስለሆነ 3 ጊዜ ነው የሚሰግዱት። ወረደ። ይሄን ታሪክ የሚናገረው ራሱ ነው። በሕይወት አለ ሰውየው። ሲወርድ እያለቀሰ እናት የለኝም ይላል፣ እናት የለኝም ይላል፣ ያነባል፣ እናት የለኝም ይላል፣ እናት የለኝም ይላል። ከዛ በኋላ ተነሳ። ሁለት ሶስት ጊዜ ነው ብያቸዋለሁ። ሁለተኛውም ጋር እናት የለኝም ይላል፣ እናት የለኝም ይላል። ከዛ ይሄ ነው የሱ ምስክርነት። አንድ ድምፅ እኔ እናት እሆናለሁ የሚል ሰማሁ። እኔ እናትህ እሆናለሁ የሚል ሰማሁ። ከዛ የሆነች ሴት አለች ወይ ብሎ እንደዚህ ዞር ብሎ አየ። እንደዚህ ዞር ብሎ የለችም። ከዛ ጆሮዬ ነው ምናምን ብሎ ዝቅ ሲል አሁንም ምን አለ? እኔ እናት እሆናለሁ የሚል ሰማ። ከዛ ቀና ሲል እመቤታችን ከስዕሉ እንደዚህ ወጥታ እሱን እያየችው እኔ እናትህ እሆናለሁ አለች። ያ ቃሏ ወደ እሱ ገብቶ ሐዘኔን በሙሉ፣ ቅድም ሰላም ለእናንተ ይሁን ሲላችሁ ሰላም እንደሚሰጥ ልክ ሐዘኔን በሙሉ ለቀቀኛል እና በዛች ሰከንድ እንዴት አይነት ፍቅር እንደሆነች ታየኛል። ከዛ በኋላ ይህ ሰው ቢለምኑት ከዛ ገዳም አልወጣም። እናቴ ትቼ አልሄድም፣ እናቴ ነኝ ብላኛለች፣ እኔ እንደዚህ አይነት ነገር አይቻልም አለ። ስለዚህ ይሄ ያየው ነገር ይሄ ከሰማያዊው ዓለም ጋር ከተነሳው ከክርስቶስ ጋር፣ ምክንያቱም ይሄ የእመቤታችን ጸጋ የእመቤታችን ኃይል ከምን ጋር የተገናኘ ነው? ከክርስቶስ ጋር የተገናኘ ነው። የትንሣኤው ምስክርነት ነው። በዛ ምክንያት ዛሬ ይህ ሰው በግብፅ በገዳም በበረሃ ብቻውን ቆሞ እየጸለየ ታገኙታላችሁ። ከማያምን western ምዕራባዊ ከሆነ ከዩኒቨርሲቲ ውስጥ ከሚሰራ ፕሮፌሰርነት በበረሃ ውስጥ ካህን ሆኖ በማገልገል ላይ ያለን ሰው እንግዲህ ለውጡን ተመልከቱ። ክርስቶስ ተነስቷል አልተነሳም? እስከ ዛሬ ድረስ የሰው ሕይወት ይለወጣል። ብዙ ምስክሮች አሉ እና ከክርስቶስ ጋር ስንገናኝ ወይም ደግሞ ቅዱሳኑ ጋር ስንገናኝ፣ ምክንያቱም ቅዱሳኑ የማን ጸጋ ስላለባቸው? የእግዚአብሔር ጸጋ ስላለባቸው።
ከክርስቶስ የሆነው ስላለባቸው እንለወጣለን። እና እኛ አንዳንዳችን ደግሞ እንደዚህ አይነት ነገር ሊኖረን ይችላል። እና ልክ እንደዚሁ ቶማስም ጳውሎስም ስናገኝ ያን ነገር ከሚጠራጠር ሰው አምላኬና ጌታዬ እንዳለ እንለወጣለን። ሕይወታችን፣ አስተሳሰባችን፣ መንገዳችን ይለወጣል። ዓለማዊ ገንዘብ ገንዘብ የምንለው ሰዎች ያ ነገር ምንም እንደሆነ ይገባንና ቤተክርስቲያን ጋር ስንመላለስ እንገኛለን። እና ብዙ ሰዎች እንደዛ ነው። ወይ ከቅዱሳኑ ጋር ተገናኝተው አንድ በጣም የተቀደሰ ሰው ወይ ከክርስቶስ ጋር ወይ ከእመቤታችን ጋር የሆነ ነገር ይነካቸውና ምድራዊ አፈር የሆኑት ሰው በቃ ሀሳቡ ከሰማይ ጋር ሊገናኝ ያልቻለ ሰው በቃ ስለ ሰማይ ሲያወራ እና እየተገናኘ ያገኘው ነገር አለ ማለት ነው። እንደዚህ ሁላችንም ይለውጠን። ሁላችንም የእግዚአብሔርን ነገር ማየት ይሁንልን በእውነት። እና ይሄንን እናያለን ማለት ነው። እና ቅዱስ ቶማስ እንደዚህ ጌታን ካየው በኋላ ሲለወጥ፣ እምነቱ ሲበረታ፣ እጅግ ወደፊት ሲሄድ እናገኛለን። በዚህ ልጨርስ። ቁጥር 29 ላይ ኢየሱስም ጌታዬ አምላኬ ብሎ ከተናገረው በኋላ ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ሲጨርስ እናገኘዋለን። ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ስለኛ ስለ ወደፊት ስለሚመጡ ክርስቲያኖች ሁለት ጊዜ ተናግረዋል። ይሄ አንደኛው ነው። እዚህ ጋራ ሳያዩ የሚያምኑ የተባሉት ማን ናቸው? እኛ ነን። ከእኔ ጋር ናችሁ? እኛ ነን። ስለዚህ ሳታዩ የምታምኑ እናንተ ምንድን ናችኋል? ብፁዓን ናችኋል። ምክንያቱም እኛ ጌታ መጥቶ በዚህ ምድር ላይ ሲመላለስ ሲሰቀል አላየነው፣ ሲሞት አላየነው፣ ተአምር ሲሰራ አላየነው። ሰምተን አምነናል። ሰምተን አምነናል እና እነሱ ብፁዓን ናቸው ይላል። ይሄን ነገር ባይናገር ኖሮ ጌታ ሰይጣን ሰዎችን የሚፈትንበት መንገድ ያገኝ ነበር። እንዴት ነው የሚፈትነው ሰዎችን? እንዴ ቶማስም እኮ አላመነም። ስለዚህ ጌታ ሆይ እኔን ራሴን ግለጥልኝ፣ አንተን ካላየሁ እኔ አላምንም እንዳለ ምን አለ? ሳያዩ የሚያምኑ ብፁዓን ናቸው። ስለዚህ እንደ ቶማስ እንድንጠራጠር ደግሞ አያስፈልግም። እንደ ቶማስ ራሳችንን እንድንዋሽ፣ እንደ ውሸታሞች ደግሞ ራሳችንን እንድንዋሽ አይደለም። ነገር ግን ማመን የቻሉ ሳያዩ ብፁዓን ናቸው። ይሄ ማለት አእምሮአችሁን አትጠቀሙ ማለት አይደለም። ግን አእምሯችሁን ተጠቅማችሁ እመኑ ማለት ነው። ምክንያቱም ቶማስ አሁን ለምሳሌ የሚያምንበት ብዙ ምክንያት አለ። ያላመነው ምክንያቱም 10ሩ ደቀ መዛሙርት ነግረውታል። ቅድም እንዳልኩት እመቤታችን ነግረዋለች። ብዙ ተአምራትን አይተዋል። ሞትን ሲያስነሳ ጌታ አይተዋል። ከእሱ ጋር ተመላልሷል። ያላየው ነገር የለም። ስለዚህ አእምሮ ቢጠቀም ኖሮ ያምን ነበር አያምንም ነበር? ያምን ነበር። ግን የሚነግረውን ነገር ሁሉ ስለከበደው ብቻ አላምንም፣ አልቻልኩም። ጌታ በሱ አልፈረደበትም። ግን ያንን አይተው ሰው ሲለወጥ አይተው የቤተ ክርስቲያንን ታሪክ አይተው የሰማዕታትን ታሪክ ሰምተው የተሰረገውን ድንቅ ነገሮች በሙላ አይተው የሚያምኑ ምንድን ናቸው? ብፁዓን ናቸው። እኔ personally ሳይንስ እወዳለሁ። የሳይንስ ሰው ነኝ። የ logic ሰው ነኝ። ደግሞ logic ስቀጠቅጥ ነው የምኖረው። የ math ሰው ነኝ እና ሳይንሱንም ስትገቡበት ራሳችንን ካላሳወርን በስተቀር ባየን ቁጥር የእግዚአብሔርን እውነት ይናገራል። የማይታየው ከምኑ ይታወቃል ተብሏል? ከሚታየው ይታወቃል አይደል? ያለው የተፈጠረው የፍጥረትን complexity ስታዩ ይሄ ነገር ምንድን ነው፣ ከየት መጣ፣ እንዴት ሊሆን ቻለ ብለን እንጠይቃለን። እና የእግዚአብሔርን ነገር ከዛ እናምናለን። እና በሳይንሱም በኩል evolution እየተባለ ምን እየተባለ ሲመጣ እኔ እሺ ሊለኝ አልቻለም። ምክንያቱም logic ኤ አልፈቀደልኝም። እንዴት ሊሆን ይችላል? ሊሆን አይችልም። እግዚአብሔር ከሌለ የሆነው ነገር በሙሉ፣ የምናየው ነገር በሙሉ ሊሆን አይችልም። እና ብዙ ሰዎች በተለይ ሲሄዱ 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 ወደዚህ ድምዳሜ ይደርሳሉ። ይሄ የሚሆነው ነገር ሊሆን አይችልም። አንዳንዱ psychologist ሊሆን ይችላል፣ አንዳንዱ medical doctor ሊሆን ይችላል፣ አንዳንዱ ኢንጂነር ሊሆን ይችላል። ግን ሄዶ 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 ምን ይላል? ሊሆን አይችልም፣ የሁሉ የምንለው ነገር ሊሆን አይችልም። እግዚአብሔር ከሌለ የሆነ ነገርማ መኖር አለበት። ከዛ በኋላ ደግሞ የክርስትናን ታሪክ ስናነብ እንዴት ነው አንድ ሰው ያለ ጦርነት ያለ መከራ ሰውን ሳናስገድድ እየሞተ እየተቀጠቀጠ እየነደደ ሃይማኖት የሚስፋፋው እግዚአብሔር ካልሆነ በስተቀር? በዓለም ላይ ከክርስትና በስተቀር እንደዚህ ተስፋፋ የለም። እስልምና የምታዩት በጦርነት ነው ያስፋፉት፣ በግድ። ክርስትና ግን ክርስቲያን ከሆንክ ሕይወትህን እየፈራህ ነው ክርስቲያን የምትሆነው። ክርስቲያን ላለመሆን በዓለማዊ ከሆነ ክርስቲያን ላለመሆን ብዙ ምክንያት አለ። ስለምትገደል፣ ስለምትሞት ማለት ነው። ግን እየተቀጠቀጠ አንድ ሰው ሲሞት 10 ሰው እያመነ፣ ይሄ እኮ መጽሐፍ ቅዱስ አይደለም፣ ታሪክ እኮ ነው። የተነሳው ክርስቶስ ካልተነሳ እንዴት ሊሆን ይችላል? እና ስንመረምር ስናይ ነገሮች ሁሉ የሚወስደን ወደ ክርስቶስ ነው፣ ወደ ተነሳው አምላክ ነው። ከዛ ሳያዩ ያመኑ ምንድን ናቸው? ብፁዓን ናቸው። ሳያዩ ያመኑ ብፁዓን ናቸው። አእምሮህን አትጠቀም፣ ዝም ብለህ የተባልከውን አድርግ። መታዘዝ መልካም ሆኖ ማለት ነው፣ መልካም ሆኖ እያለ ግን ደደብ ሁኑ እያለ አይደለም እግዚአብሔር። ምክንያቱም እውነታው እውነት ስለሆነ ክርስቶስ መነሳቱ፣ ክርስቶስ ስላልተነሳ ዝም ብላችሁ መኑ አይደለም። እውነት ስለሆነ የተመረመሩት መነሳቱን ታረጋግጣላችሁ። ያስተማረን የገሰጸን የወደደን እግዚአብሔር ኢየሱስ ክርስቶስ የተመሰገነ ይሁን። ቅዱሳኑ እመቤታችን በጸሎታቸው ከኛ ጋር ይሁን።